ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። የፍቅርን ቃል ስንጠቀም ያለን ትርፍ በሚል ጉዳይ ላይ ሀሳቤን አጋራችኋለሁ። እወድሃለሁ ተብለው የማያውቁ፣ ጎበዝ ነህ ተብለው የማያውቁ፣ ጎበዝ ልጄ፣ የኔ ጎበዝ፣ የኔ ፍቅር፣ የኔ ውድ ተብለው የማያውቁ፣ ታቅፈው የማያውቁ፣ እናት አላቸው ግን ታቅፈው የማያውቁ፣ እጮኛ አላቸው ግን የኔ ፍቅር ተብለው የማያውቁ፣ ልጅ አላቸው ግን አባ ተብለው የማያውቁ፣ እማ ተብላ የማታውቅ ብዙዎች አሉ። መልካም ቃል የራባቸው ብዙዎች አሉ። የፍቅር ቃል የራባቸው ብዙዎች አሉ። እንዴት ነህ መባል የናፈቀው የሚለው ቃል የናፈቀው ብዙ ሰው አለ። እንዴት ነህ፣ ደህና ነህ ወንድሜ፣ እንዴት ነህ፣ እንዴት ነሽ እናቴ፣ እንዴት ነህ አባት የሚለው ቃል የናፈቀው ወላጅ ብዙ አለ። እንዴት ነህ ውድ ልጄ፣ እንዴት ነህ፣ እንዴት ነሽ ልጄ የሚለው ቃል የናፈቃቸው ብዙ ሴት ልጆች አሉ። የፍቅርን ቃል አለመጠቀማችን ሰውን ለብዙ ጫና ይዳርጋል። አንድ እንኳን እወድሃለሁ የሚለኝ ሰው ይጥፋ ወይ ሰው ይላል። ቆይ ለምንድን ነው የሚወደድ ነገር የሌለኝ? የገዛ እናቴ እንኳን እንዴት እወድሃለሁ አትለኝም እንላለን። በዚህ ምክንያት ለ stress እንጋለጣለን፣ ለበታችነት ስሜት እንጋለጣለን። የበታችነት ስሜት ይሰማናል። ያለመወደድ ስሜት ይሰማናል። ያለመፈለግ ስሜት ይሰማናል። ይሄ ጥናቶች እንደሚያሳዩት negative words can release stress and anxiety inducing hormones፣ ማለትም negative ቃላት፣ አሉታዊ የሆኑ ቃላት stress ንና anxiety ን የሚጨምሩ ሆርሞኖችን እንዲመነጩ ሊያደርጉ ይችላሉ፣ ሊያነሳሱ ይችላሉ። ስለዚህ በዛ ተቃራኒ ደግሞ የፍቅርን ቃል መጠቀም ከ stress ና anxiety እንድንተርፍ ያደርገናል ማለት ነው። የመጀመሪያው የፍቅርን ቃል ስንጠቀም የተሰበረውን እንጠግናለን። ቃላችን ሰውን እንደሚሰብር እንረሳለን። ከአካል ጉዳት በላይ ቃላችን ሰውን የመጉዳት አቅም አለው። የትኛውም physical ላይ ከሚደርሰው ጉዳት በላይ word ኣችን፣ የምንናገረው ነገር ሰው ላይ ከባድ ጉዳት የማድረስ አቅም አለው። እንደው ለሰው መልካም መናገር ባንችል እንኳን ክፉ ቃል ባንናገር መልካም ነው። በቃል አለንጋ የተገረፉ ብዙዎች አሉ። ከባድ ቃል ጀርባቸውን ያጎበጠ፣ ልባቸውን የሰበረ ብዙዎች ናቸው። ቀና ማለት ያቃታቸው ብዙዎች አሉ። የፍቅር ቃል እንግዲህ ሰው ካለበት ጉድጓድ ጎትቶ የማውጣት አቅም አለው። በተቻለን መጠን የሚያንጽና መልካም የሆነን ቃል ብንጠቀም ጥሩ ነው። ልጆቻችንን እንደምንወዳቸው እንንገራቸው። የትዳር አጋራችንን እንደምንወደው እንንገረው፣ እንደምንወዳት እንንገራት። ብዙዎቻችን መልካም ቃልን ከተለዋወጥን ቀናት፣ ሳምንታት፣ ዓመታት ተቆጥረዋል። ልጆቻችን እንደምንወዳቸው ከነገርናቸው፣ ወላጆቻችን እንደምንወዳቸው ከነገርናቸው፣ ሚስቴን እንደምወዳት ከነገርኳት፣ ባሌን እንደምወደው ከነገርኩት ብዙ ጊዜ ያስቆጥረናል። ስለዚህ የፍቅርን ቃል ወደ መጠቀም ብንመልስ፣ አንደበታችንን ብንቆጣጠር መልካም ነው። ሌላኛው የፍቅርን ቃል ስንጠቀም ለመኖር ተስፋ እንሰጣለን። በከባድ ቃል ምክንያት ሰዎች ከመሰበር አልፈው ወደ ተስፋ መቁረጥ ይገባሉ። ግን የፍቅርን ቃል ስንጠቀም ሰዎች ለመኖር ፍላጎት ያሳያሉ። ተስፋ የቆረጡ ሰዎች፣ የተከዙ ሰዎች፣ ከዚህ በኋላ ለምን እኖራለሁ ብለው የሚያስቡ፣ የሚጨነቁ ሰዎች፣ በቃ መሰበሬ ሳያንስ፣ መዋረዴ ሳያንስ ደግሞ አሁን ደግሞ ምንም የመኖር ፍላጎት የለኝም የሚሉ ሰዎችን በመልካም ቃላችን፣ በሚያንጽ ቃላችን፣ አይዞ ወንድሜ እኔ አለሁልህ በሚለው ቃላችን ልናነሳው እንችላለን፣ ልንታደገው እንችላለን። አይመስለንም። ሰዎች በከባድ የኢኮኖሚ ጫና ምክንያት ብቻ ተስፋ የሚቆርጡ ይመስለናል።
ሰዎች ገንዘብ በማጣት ብቻ ተስፋ የሚቆርጡ ይመስለናል። ሰዎች የሚፈልጉትን ባለማግኘታቸው ብቻ ተስፋ የሚቆርጡ ይመስለናል። ሰዎች አሉኝ የሚሏቸውን ሰዎች ውድ ባለቤታቸውን፣ ልጃቸውን ስላጡ ብቻ ተስፋ የሚቆርጡ ይመስለናል። ሰዎች በመልካም ቃል እጦት ተስፋ የሚቆርጡ አይመስለንም። ሰዎች እወድሃለሁ፣ እኔ አለሁልህ፣ አይዞ በሚለው ቃል እጦት ምክንያት ተስፋ ሊቆርጡ እንደሚችሉ አናስብም። ግን ሰዎች በመልካም ቃል እጦት ምክንያት ተስፋ ሊቆርጡ ይችላሉ። ምክንያቱም ሁሉ ነገር መና ይሆንባቸዋል። ትዳር አላቸው ግን ደስ አይሰኙበትም። ልጅ አላቸው ግን ደስ አይሰኙበትም። ገንዘብ አላቸው ግን አይረኩበትም። ይገዙበታል ግን ሰዎች ደስ እያሉ አይሸጡላቸውም። ያው ገንዘብ ስላለው ገዛ ከማለት ውጪ ምንም አይሉ። ደስ እያሉ አይሰጧቸውም ሰዎች። ልጆች ደስ እያሏቸው ከእናንተ ጋር አይንቀሳቀሱም። ገንዘብ ሰጣችኋቸው አልሰጣችሁ ደንታም ላይሰማቸው ይችላል። ግን የፍቅርን ቃል ስንጠቀም ሰዎች በፍቅር ቃል እጦት ምክንያት ወደ ማጣት፣ ራሳቸውን ወደ ማጥፋት፣ ተስፋ ወደ መቁረጥ የደረሱ ሰዎችን የማዳን አቅም ይኖረዋል ማለት ነው። ሶስተኛው የፍቅርን ቃል ስንጠቀም ፍቅርን ራሱን እናስተምራለን። ከሰሙት negative ቃል የተነሳ ምድር ጨለማ ብቻ የሆነችባቸው አሉ። ምን ደህና ሰው አለ ይላሉ። ምን ደህና ድርጅት አለ ይላሉ። ምን የሚያውቅ ሰው አለ ይላሉ። ይሄ ከልጅነታቸው የሰሙት አትደግ እና ሌሎች የእርግማን ቃላት አይምሯቸውን ተቆጣጥሮታል። አይምሯቸው ላይ ያለው ሀሳብ ደግሞ ምድር ላይ ያለውን reality ደግሞ ቀይሮባቸዋል። ምድር ጨለማ ብቻ እንደሆነች ያስመስልባቸዋል። ፍቅር ግን እንደ ትምህርት ቤት ሰዎችን የመቀየር አቅም አለው። እንደ አንድ ትምህርት፣ እንደ አንድ subject ሰውን የመቀየር አቅም አለው። ሰዎችን እኮ የምንቀርበው ወይም የቀረቡንን የምንቀርበው እኮ የወደዱንን ነው። የቀረቡንን የማንርቀው የወደዱን ሲቀርቡን እኮ ነው። ያከበርንን እኮ ነው የምናቀርበው። መልካም ነገር ስለኛ የሚያስበውን ሰው እኮ ነው የምናቀርበው። ይሄ የፍቅርን ጉልበት ነው የሚያሳየው። ይህ ማለት ስለኛ መጥፎ ቃላትንም የሚጠቀሙ ሰዎች እናርቅ ማለት ሳይሆን ፍቅር ግን ጉልበት አለው ልላችሁ ነው። ፍቅርን ስንጠቀም ወደ ቤቱ ማንገባው ሰው የለም። ወደ ህይወቱ ማንገባው ሰው የለም። ወደ ጓዳው ማንገባው ሰው የለም። የፍቅር ሰው ስንሆን የማያማክረን ሰው የለም። ለእኛም የማይደርስ ሰው የለም። የሆዱን የማያወራን ሰው የለም። ምንም ሳይደብቀን የማያወራን ሰው የለም። እና ፍቅር ራሱን የቻለ ትምህርት ቤት ነው። ያለንን ማካፈል ሰዎች ደግ ሰው የለም የሚል attitude ኣቸውን እንዲቀይሩ ያደርጋል። ያለንን ስናካፍል በሰዎች ዘንድ ያለ ደግ ሰው የለም የሚል አስተሳሰብ እንዲቀየር ምክንያት እንሆናለን። ስለዚህ የእፎይ ቤተሰቦች ዙሪያችሁ ላይ ያለ ሰው ምን አይነት ሰውና ምን አይነት ሁኔታ ላይ እንዳለ አታውቁም። መልካም ቃላችሁ የማንን ስብራት እንደሚጠግን አታውቁም። መልካም ቃላችሁ የማንን ተስፋ እንደሚቀጥል አታውቁም። መልካም ቃላችሁ የማንን ልጅ የፍቅር ፊደል እንደሚያስተምር አታውቁም። ስለዚህ የእፎይ ቤተሰቦች በያላችሁበት ከጎናችሁ ላለ የስራ ባልደረባ፣ ከጎናችሁ ላለች የትዳር አጋር፣ ከስራችሁ ላለ ለተወለዱ ልጆች፣ ከእናንተ እጅ ብዙ ለሚጠብቁ ወጣቶች የሚገቡ እና ደስ የሚያሰኙ ሰውን የሚያንጹ የሚጠቅሙ ቃላትን እንድትጠቀሙ፣ ሁልጊዜ negative word ን ብቻ ከመጠቀም፣ ሁልጊዜ ሰውን ከሚኮንን ከሚነቅፍ ቃል ጋር ብቻ ከመጠቀም ሰዎችን መጀመሪያ የሚያንጹ የሚጠቅሙ የሰዎችን ልብ እንዲከፈት የሚያደርግ መልካም ቃልን ብንጠቀም መልካም ነው እላለሁ። አብሬያችሁ የቆየሁት አማኑኤል ነበርኩ። ሀሳብ አስተያየታችሁን ጻፉልኝ።
ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።